ልብስ እኮ እንደዛ አይገዛም። አንተ እንዲህ ነው ማሰለጠነ።
ጤነኛ አይደለህም እንዴ? ምንድን ነው?
ለአንቺ ልግዛልሽ ፈለግሽ?
ስነ ስርዓት ስነ ስርዓት please፣ ራቅ ብለሽ ማውራት ትችያለሽ።
ቀንተሽ ነው?
አትጩሁበት እንዴ።
እንደገዛ ላፈልጋ ነው አልገባኝም።
ተመችቶኛል በደንብ።
ህይወት ከዳኒ ጋር ሲጀመር፣ ይኸውልህ፣ ህይወት ከዳኒ ጋር ሲጀመር ሁሌ Yeah፣ ከኔ ጋር
Life is good. ከእሱ ጋር ሲሆን በጣም ነው የተመቸኝ። ቆንጆ ነው ምናምን። ዛሬ ውሎዬ እንዴት እንደሚያምር ብታይ፣ እኔ እንጃ እኔስ ብዬ ላስረዳ ብታይ በቃ
አንድ ቀን ደህና ውሎ አታውላትም። አንድ ቀን ደህና ውሎ አውላ
አዎ፣ እና ብታይ ብታይ በእናትሽ ቀስ ብለሽ አውሪ።
እሱ ምን አገባህ አንተ? ሩታ አይመለከትሽም።
ይሰማናል።
የምታደርጊውን ነገር ታውቂዋለሽ።
ሩታ ያገባታል። እንዴት ነው የማያገባት? ሩታ እንዴት ነው የማያገባት?
እጅ ልቀቅ፣ ወደዛ ልቀቅ፣ ልቀቅ።
ምን አገባሽ?
ያምሻል። ምን እያደረግሽ ነው አንቺ? ያምሻል።
አንቺ ራስሽ ልቀቂው፣ ልቀቂው።
አልመጣም።
አትንኪው፣ ዞር በይ፣ ወደዛ ራቅ በይ። ርቀትሽን ጠብቀሽ ማውራት ትችያለሽ።
አንቺ ልጅ።
ሩታዬ ነገ እያለቀሰች ስትመጣ ታየኝ። በሰሞኑ የምትሰራቸው ስራዎች በጣም ደባሪ ናቸው። ከባለትዳር የማይጠበቅ ነገር እየሰራች ነው ያለችው። በቀል እበቀላለሁ ብላ የማይሆን ነገር እያደረገች ነው። መንገድ እየሳተች ነው። የምር ትዳሯ ላይ ክፍተት እየፈጠረች ነው ያለችው። አሁን ላይ መስላት ይችላል፣ ነገ ግን ዋጋ ያስከፍላታል። አብዛኛው ጊዜ እኛ ሴቶች ለትዳራችን እኛው ሰበብ እንሆንና መንገዱን እኛ ክፍተት እንፈጥርና ከዛ በኋላ ወንዶችን ወቃሽ እንሆናለን። ወንዶች እኮ እንላለን። መጀመሪያ እኛንን ትዳሩን ሰብስበን መያዝ፣ በጥበብ መያዝ ያለብን እኛ ራሳችንን ብዬ አስባለሁ። ነገር ግን አሁን ሲቀን የምንሰራቸው ነገራቶች፣ አሁን prank ነው የምንላቸው ነገራቶች ነገ ዋጋ ያስከፍሉናል። ጠባሳ ሆኖ ነው የሚያልፉት። ድሮ እንደዚህ ሆነሽን ነበር እንዴ እንደዛ መባባል አይቀርም ማለት ነው። ስለዚህ ሩታ ጠንቀቅ ብለሽ ትዳርሽን አክብረሽ እንደ ባለትዳር ብትኖሪ ባይነኝ እና አሁን ባለትዳር ሆነሻል፣ خلاص ሌላ ወንድ ልጅ ማማለል፣ ሌላ ሴትን ማማለል ምናምን በትዳራችሁ ውስጥ ምን አመጣው? ባለትዳር ናችሁ እናውቃለን። ግን ትዳራችሁን አክብራችሁ ለሌላ ሰው ራዕይ ሆናችሁ መኖር ስትችሉ እንደገና ሌላ ወንድን ማማለል በቃ እንደዚህ አረ ይደብራል። እውነት ለመናገር ይደብራል። ለሚያየውም ሰው ያስጠላል። እንደዚህ አይነት prank ቢቀርባችሁ። Prank ብዙ አይነት prank አለ። የጓደኛ ይለያል፣ የባልና ሚስት ይለያል። እና ራሳችሁን ብትጠብቁ ትዳራችሁ ላይ ክፍተት ባትፈጥሩ ደስ ይለኛል። አብዛኛው ጊዜ ሴቶች እኛ የሚፈጠረውን ነገር መጀመሪያ አናቀውም። እንደ ቀልድም እንጀምረዋለን፣ በኋላ ግን ዋጋ ያስከፍለናል። ወንድ ልጅ ሁሌም ወንድ ነው። ሴቶች ግን እኛ አንድ ህይወታችን ከተበላሸ በኋላ በጣም ነው ተሰብረን የምንቀረው። ምናልባት ጠንካራ ሴቶች ከ100 5% የሆኑ ሴቶች በዛ ህይወት አልፎ ጠንካራ ከሆኑ እንጂ አብዛኛው ጊዜ እኛ ሴቶች ነው የምንጎዳው። የምንጎዳውም ደግሞ ምናልባት የምንነሳውም ጊዜ ይፈጅብናል እና ለዛ ስለሆነ ተጠንቀቂ ለማለት ያክል ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አርፍጄ መጥቻለሁ። ፈተና ነበረብኝ እና እሱን እየሰራው ነበር፣ final ፈተና አልሐምዱሊላህ ጨርሼ ወደ ዩቱብ ስገባ ይህንን ጉድ አየሁላችሁ ማለት ነው። በጣም መወዳት ልጅ እንደዚህ ዝርክርክ ሁና ስትመጣ በጣም ነው ቅስም የሚሰብረው። እውነት ለመናገር በሰሞኑ የምሰራቸው ነገራቶች ደባሪ ናቸው፣ በባለትዳር የማይጠበቅ ነገር ማለት ነው። እኔ የምለው ግን ማለት ለምንድን ነው comment ላይ ማትመልሱልኝ? እኔ እምነታችሁ እንደዚህ አይነት ይፈቅዳል ወይ ነው የምር። እኛ ጋ እኮ ጭራሽ የሉም አይደለም፣ ይኖራሉ፣ ግን ከ100 5% ቢሆኑ ነው እንደዚህ። እና እኔ እንደ እምነቴ አማኝ በእኛ አይፈቀድም አስለንም ማለት ነው። እንደማይፈቀድም አብዛኞቻችሁ ታውቁታላችሁ። ግን በእናንተ እምነት ይፈቀዳል ወይ ነው፣ በነ አብርሽና በነ ሩታ ማለት ነው። ሁላችሁም የኦርቶዶክስ አማኝ ናችሁ ይመስለኛል። ግን እንደዚህ መሆን ይፈቀዳል ወይ? ባለትዳር የሆነች ሴት ልጅ ሌላ ወንድ ልጅ ማማለል እንዴት ይታያል በእምነታችሁ? በእኛ የሚገርማችሁ ነገር የባለትዳር የሆነችና ባለትዳር ያልሆነች እንትኗ ራሱ ወንጀላ ራሱ ሚዛን ይደፋል። የምሬ ነው ምላችሁ እና ወንጀሉ ራሱ ይለያያል። ባለትዳር ሆናችሁ የምታማልሉትና ባለትዳር ሳትሆኑ እንደዚህ ነገር የምትሰሩት አንድ አይደለም። ባለትዳር ስትሆኑ የበለጠ ነው ወንጀሉ ማለት ነው በእኛ እምነት ማለት ነው። ግን በእናንተ እምነት እስኪ ጻፉልኝ። ለምንድን ነው ግን ማለት ሄዳችሁ comment እነሱ ቤት ማጽፉት? እኔ ስለ እምነታችሁ ስለማላቅ ነው። እንደዚህ ሲሆኑ፣ እንደዚህ ሲዘረከረኩ፣ አንድ አማኝ የሆነ ሰው እንደዚህ ሲሆን ለምንድን ነው ማጽፉት? እኛ አሁን ለምሳሌ እኔ ሙስሊም ሆኖ እንደዚህ ነገር ሲያደርጉ የቻልኩትን ያክል እኔ እውቀት እስካለኝ በቃ ያወቅኩትን ሂጄ በ comment ድብና አርጌ ነው መጽፈው ማለት ነው። ይተገብሩት አይተገብሩት አይመለከተኝም። እና አብዛኛው ጊዜ ግን የነ ሩታ ምናምን እምነት ተከታዮች ግን ሳያችሁ በ comment አብዛኛው ጊዜ ለምን እንደማትጽፉ ለምን እንደማትመክሯቸው እኔ እንጃ፣ ወይም አላጋጠመኝም ይሆናል comment ማለት ነው። አላሁ አለም። ግን ብዙ ጊዜ አያለው comment ግን የለም፣ የምር እንደዛ አይነት አላየሁም። ያው ወይም አልፎኝ ሊሆን ይችላል፣ ይቅርታ ምናልባት ጽፋችሁም ከሆነ ማለት ነው። ግን እኔ ጋር መታችሁ ብጽፉ ደስ ይለኛል። ይፈቀዳል ወይ እንደዚህ የሚሆኑት የሚለውን ነገር ማለት ነው። እና ሩታ ደግሞ በሰሞኑ እያበዘች ነው ያለችው። በጣም ጠግባለች ልበል እንዲህ እናስተነፍሳት እንዴ? ወዳታለሁ እኮ የምር። እና ጠግባለች። ምክንያቱም ትዳሯን ሰብስባ መያዝ ቁጭ ብላ በቤቷ አርፋ መቀመጥ ስትችል እንደዚህ ጥዝ ጥዝ ያረጋት ነው። ነገ ጥዝ ብላ እያለቀሰች መምጣቷ ነው። የምር ፈራሁላት ማለት ነው። እና እኛ ሴቶች ሁሉም ብዙ ጊዜ ለትዳራችን ሰበብ እንሆናለን፣ ክፍተት እንፈጥራለን። ክፍተቱ ከተፈጠረ በኋላ በኋላ የመቆጨት ነገር፣ ሰውን የመውቀስ ነገር፣ መጀመሪያ በጥበብ ትዳራችን ብንመራው ምንም ነገር አይፈጠርብንም። ይሄ አሁን እነሱ የሚሰሩት ነገር ነገ ዋጋ ያስከፍላቸዋል። የምሬን ነው ምላችሁ። ባለትዳር ሆኖ ሌላ ወንድን ማማለል፣ ሌላ ሴትን ማማለል ምን ይሉታል? ምን ይሉታል? ኧረ የምር ማለት prank ነው እናውቃለን። ግን ለ prank ም ቢሆን የማይሆን ነገር፣ ድርጊቱ የሚያስጠላ ነገር ለሰው ባታስተላልፉ፣ ለእይታ የሚከብድ ነገር ባታደርጉ ደስ ይለኛል። ያው እንደተጨማለቃችሁ ይገባናል፣ ግን ስለምንወዳችሁ ነው እንጂ አለመከታተልም subscribe ኣችንም አንስተን መውጣት እንችላለን። ግን እንደምንወዳችሁ ብንዘልቅ እስከ መጨረሻው ብንሄድ ባይነኝ እኔ የምር። አሁን አሁን እንደዚህ የምትቀጥሉ ከሆነ እኔ የፈለገ ብወዳችሁ ራሱ subscribe ን አንስቼ እወጣለሁ። የማይሆነኝ ነገር ከምከታተል የምን የሚጠቅመኝን ነገር ሂጄ ለምን አንድ ደቂቃ አትሆንም እዛ ብቀመጥ ይሻለኛል። እና ለሰው ትምህርት የሚሰጥ ነገር ብታስተላልፉ ባይነኝ። አሁን የምትሰሩት ነገር ጥሩ አይደለም። ተመለሱ። ሩታዬ እልህ ውስጥ ገብተሻል፣ ነገ ዋጋ ያስከፍልሻል። ከእልህ ውጪ ወደ ራስሽ ተመለሺ። አብርሽ በትዕግስት እየጠበቀሽ ነው፣ በትዕግስት እያናገረሽ ነው። አንቺ ግን ያዙኝ ልቀቁኝ እያልሽ ነበር። ዛሬ ጭራሽ እየሳምሽው ነበር። ማለት ማይሆን ነገር ባተገብሪ ደስ ይለኛል። እንደምንወዳችሁ እስከ መጨረሻም ድረስ ብንወዳችሁ ለእኛ ምሳሌ ተምሳሌት ብትሆኑ ደስ ይለኛል። እና የዛሬ ቪዲዮ በዚህ ልቋጭና like፣ subscribe ለምታደርጉኝ እጅግ አርጌ አመሰግናለሁ። ስላረፈድኩኝ ደግሞ ይቅርታ፣ ያው አርፍጄ ነው የምፖስተው፣ ቶሎ download አይሆንም እና ይቅርታ ጠይቃለሁ እላችኋለሁ። ሁላችንም አላህ ይጠብቀን ባለንበት ወጥቶ ከመቅረት አላህ ይሰውረን እያልኩኝ የዛሬ ቪዲዮ በዚህ አጠናቅቃለሁ። አብሬያችሁ የቆየሁት ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።